بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ በኸይር ላይ ሰብስበን። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም የምንጠቀም ያድርገን። እንደሚታወቀው ባለፈው የደረስነው የኩሱፍ ሰላት አህካሞች የሚለው ላይ ነው። ለነገሩ ጊዜውም አጭር ቢሆን ያው አህካሙንም ቢሆን እንመለከትና ኢንሻአላህ ካለው ጊዜ እጥረት አኳያ ነገ ለነገው ፕሮግራም በመዘጋጀት ላይ ነን። ያው እንደምታውቁት ኢንሻአላህ አንዳንድ መባል ያለባቸውን አብረን እንላለን ከዚህ በኋላ ማለት ነው። እንግዲህ የሚለው ኩሱፍ የቋንቋ ትርጓሜው ወደ ጥቁርነት መለወጥ ማለት ነው። በሸሪዓው ትርጓሜ ወይ ደግሞ ኢስጢላህ ደግሞ የፀሐይ ወይም የጨረቃ ብርሃን ወይም የከፊሉ ባልተለመደ ሁኔታ መጋረድ ማለት ነው። ኩሱፍም ኹሱፍም ይባላል። ኩሱፍም ኹሱፍም ይባላል። የኩሱፍ ሰላት ጠበቅ ያለች ሱና ሙአከዳ ነች። አንዳንድ ዑለሞች ነቢዩ ሰለላሁ ዐለይሂ ወሰለም ስላዘዙባት ዋጅብ ናትም ብለዋል። ይህን ወደፊት እንመጣበታለን። ኩሱፍ ሁለት ምክንያቶች ወይ ደግሞ ሰበቦች አሏት፣ ሸሪዓዊ እና ፍጥረታዊ። ሸሪዓዊ ምክንያት ባሮችን ማስፈራራት ነው። ፍጥረታዊው ምክንያት ደግሞ ለጨረቃ ግርዶሽ የመሬት በፀሐይና በጨረቃ መሃል መግባት ሲሆን፣ የመሬት በፀሐይና በጨረቃ መሃል መግባት ሲሆን፣ ለፀሐይ ግርዶሽ ደግሞ የጨረቃ በፀሐይና በመሬት መሃል መግባት ነው ይላል። እንግዲህ ኩሱፍና ኩሱፍ አላህ ስብሓነሁ ወተዓላ ባሮቹን የሚያስፈራራበት ምልክቶች ናቸው። ነቢ ሰለላሁ ዐለይሂ ወሰለም ኢንሻአላህ ወደፊት ስንመጣበት እናየዋለን። በሳቸው ዘመን ለተከሰተው ኩሱፍ እንዴት ተቻኩለው እንዴት ጋቢያቸውን እየጎተቱ ወደ መስጂድ በፍጥነት እንደሄዱ እንመለከታለን ኢንሻአላህ። ምክንያቱም አይታወቅም የአላህ ስብሓነሁ ወተዓላ አዛብ፣ የአላህ ስብሓነሁ ወተዓላ ቅጣት መቼ እንደሚወርድ እንዴት እንደሚወርድ ማንም የሚያውቀው የለም። ስንት ህዝቦች ናቸው ራህመት መስሏቸው አዛብ የመጣባቸው ህዝቦች። ለምሳሌ ፈለማ ረአውሁ ዓሪደን ሙስተቅቢለ አውዲየቲሂም ቃሉ ሃዛ ዓሪዱን ሙምጢሩና ቁል በል ሁወ መስተዕጀልቱም ቢህ ሪሑን ፊሃ ዓዛቡን አሊም አለ አላህ ስብሓነሁ ወተዓላ። ደመናዎች መንደሮቻቸውን በጋረዱ ጊዜ ይሄማ ቆንጆ ደመና ነው፣ የሚዘንብልን ደመና ነው አሉ። ነገር ግን አላህ ስብሓነሁ ወተዓላ ምን አለ? በል አይደለም፣ በእርግጥ አላቸው አላህ ስብሓነሁ ወተዓላ ይሄ ከአላህ ስብሓነሁ ወተዓላ አዛብ የመጣ ቅጣት መሆኑን አላህ አረጋገጠላቸው ማለት ነው። በሱረቱል አሕቃፍ ውስጥ እንደምንመለከተው ማለት ነው። ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም ሰማይ በደመና ተሞልቶ ጠቆር ካለ ፍራቻ ይታይባቸው። ለምን አይታወቅም በዚህ ውስጥ ምን እንደሚመጣ። አላህ ስብሓነሁ ወተዓላ በተወሰነ ሰው ጥፋት ሁሉንም ሊቀጣ ይችላል። ሁሉም እንደ ስራው ይቀሰቀሳል በኋላ ላይ። አይሻ ረዲየላሁ ዐንሃ ነቢያችንን ሰለላሁ ዐለይሂ ወሰለም አናህለኩ ወፊነ ሳሊሑን፣ በእኛ ውስጥ ደጋጎች እያሉ ሳሊሖች እያሉ እናልቃለን እንቀጣለን ባለ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የመለሱላት መልስ ይሄንኑ የሚያመላክት ነው ማለት ነው። ስለዚህ የአላህ ቅጣት በምን እንደሚመጣ፣ በምን አይነት ሁኔታ እንደሚመጣ፣ ምን ጊዜ እንደሚመጣ አይታወቅም። ሰዎች በኃጢአቶቻቸው ላይ እስካዘወተሩ ድረስ፣ ወደ አላህ ስብሓነሁ ወተዓላ እስካልተመለሱ ድረስ የአላህ ቅጣት መምጣቱ ጥርጥር የለውም። በምንም አይነት ሁኔታ ይምጣ ይመጣል። አሁን ለምሳሌ እንመልከት። አላህ ስብሓነሁ ወተዓላ አንዳንድ ሀገሮችን በጸጋ ውስጥ ያኖራቸዋል። በጸጋ ውስጥ እየኖሩ እያሉ የአላህን ስብሓነሁ ወተዓላ ማመስገን ማለት በአፍ ብቻ አይደለም፣ በድርጊት መሆን አለበት። እና የአላህ ጸጋ ካልተመሰገነ፣ አላህን ካላመሰገንከው እሱ በሰጠ ጸጋ ላይ በግለሰብ ደረጃም ይሁን በቤተሰብ ደረጃም ይሁን በማህበረሰብ ደረጃም ይሁን በኡማ ደረጃ ይሁን ቅጣቱ ይመጣል ይመጣል። እና የአላህን ጸጋ ስብሓነሁ ወተዓላ የሰጠንን ማመስገን አስፈላጊ ነው። በድርጊት በልብ እና በትልቅ ርቀት አለ። ታይላንድ እንደገና ደግሞ ቀጥቀጥ መድል ባህር ይሉታል። ባህሩ ምን ይሆናል? እየሰፋ ይሄዳል። በአካባቢው ያሉትን ሀገሮች ምን ያደርጋል? ይደመስሳቸዋል እንዳለ ማዕበል ተነስቶ ማለት ነው። ወደ 40 50 ሜትር ወደ ላይ ከፍ ያለ ማዕበል ማለት ነው። እና ይሄ ሁሉ ከአላህ የአላህ ቅጣት ነው፣ የአላህ ቁጣ ነው። እናም ወደ አላህ ስብሓነሁ ወተዓላ ሁሌ ተመላሽ መሆን አለብን። የአላህን ጸጋ እያመሰገንን ሁሌ ወደሱ ተመላሽ መሆን አለብን ማለት ነው። እናም ቀጥሎ ምን ይላል? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ፀሐይ ስትጋረድ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ እየጎተቱ ወደ መስጂድ ሄደው ከሰዎች ጋር ሰገዱ ይላል። የፀሐይ ግርዶሽ ከአላህ ምልክቶች አንዱ መሆኑን፣ አላህ ባሮቹን እንደሚያስፈራራበትና በሰዎች ቅጣት ሊወርድባቸው ላይም የመጣው ነገር እስኪወገድ ድረስ ኩሱፍ መከሰቱ ሰው የነሱ እምነት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንሳሪ ረዲየላሁ አንሁ እንዲህ ይላል። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም በሞተ ቀን በፀሐይ ተጋረደች። ሰዎችም ኢብራሂም ስለሞተ ፀሐይ ተጋረደች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፀሐይና ጨረቃ ከአላህ ምልክቶች ናቸው፣ ለአንድ ሰው ሞት ወይም ህይወት አይጋረዱም። ይህንን ስታዩ ወደ አላህ ዚክርና ወደ ሰላት ተቻኮሉ አሉ። እንግዲህ ይሄ የአላህ ስብሓነሁ ወተዓላ ማስፈራሪያ ነው። አላህ ስብሓነሁ ወተዓላ ባሮቹን የሚያስጠነቅቅበት ነው። ከገባንበት መዘናጋት እንድንነቃ ነው። ሰዎች በማሲያ ውስጥ ጸጋ ሲከታተልለት ከተዘናጋበት ሊነቃ ይችላል ማለት ነው። ይሄ ምክንያቱም የአላህ ማስፈራሪያ ነውና። ምን ይታወቃል? ለምሳሌ የፀሐይ ግርዶሽ መጥቶ በዛ ሌላ ነገር ቢከተለውስ? ማሲያ ላይ የነበረ ሰው አላህ ዘንድ ጋር ሊገናኝ ነው ማለት ነው፣ ሊሞት ነው ማለት ነው። ሲመጣ ምን ሊናገር ነው? ያልቃል ሰው ወዲያው። እና ድንገት ነው የሞተው። ለተውባም ጊዜ አላገኘም ማለት ነው። ተኝተው ሊሆን ይችላል። መለሻ ላይኖር ይችላል። ሰው የሚሞትበት ሁኔታ ሊከሰት ይችላል። ስለዚህ ያስፈራል ማለት ነው። እናም ይሄን ነገር አውቀን ሁሌም ሙእሚን አላህን አስታዋሽ ነው። ወደ አላህ ሁሌ ተመላሽ ነው። ነቢይ ሰለላሁ ዐለይሂ ወሰለም አንድ መጅሊስ ላይ ሆነው 70 ጊዜ እስትግፋር የሚያደርጉበት ጊዜ አለ፣ እስከ 100 ድረስ። በሌላ ሐዲስ ይውጣ እዘዘው አሉ። እኔ አላውቅም ከየት አምጥቼ ነው እነዚህ 100,000 እና አንተ ጥራ እኛ እናደርሳለን አሉ አላህ ሱብሓነሁ ወተዓላ። ተጣራ፣ ሰማ። ሁሉም እዛ ያለው ያ ሁሉ ሺህ ሰው፣ ያ ሰውም ሰማው። ስለሱ ማንነት የሚያውቅ ሰው የለም ከሱ በስተቀር። ይሄ ሰው ተጸጸተ። በዚህን ጊዜ አላህ ሱብሓነሁ ወተዓላ እንዳያዋርደው አላህን ለመነው፣ ወደ አላህ ተመለሰ። ዝናብ ወዲያው ዘነበ። ሱብሓነላህ። ተመልከት፣ ለአንድ ሰው ተከለከለ። ፈማ ባለክ እኛ ሁላችንም በዚህ ዘመን ኃጢአተኞች ነን። ነስአሉላህ አልዓፊያ፣ አላህ ይታረቀን። ስለዚህ ወደ አላህ መመለስ አለብን ሁሌ በተውባ። የማያጠፋ የለም፣ ሁላችንም አጥፊዎች ነን። ኩሉ እብኑ አደም ኸጣ ይላሉ ነቢ ስ ሰለም። ሁሉም የአደም ልጆች ጥፋተኞች ናቸው፣ ኃጢአተኞች ናቸው። ኃጢአት የማይሰራ የለም። ወኸይሩ ልኸጣኢን ተዋቡን፣ በላጮቹ ኃጢአተኞች በተውባ ወደ አላህ ስብሓነሁ ወተዓላ የሚመለሱት ናቸው ብሏል። ስለዚህ ሁሌ ተውባ ማድረግ እንዳረሳ። አላህ ስብሓነሁ ወተዓላ ከመጥፎ ከአደገኛ ቅጣቶች አላህ ይጠብቀን። አላህ በድንገት ከሚመጣ በላ አላህ ይጠብቀን። አላህ ስብሓነሁ ወተዓላ ከድንገተኛ በላ ይጠብቀን። አላህ ስብሓነሁ ወተዓላ ተውባ አድርገን ወደሱ ከሱ ጋር የምንገናኝ ያድርገን። አላህ ስብሓነሁ ወተዓላ በተውባ ላይ የምንሞት ያድርገን። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ስብሓነሁ ወተዓላ ከክፉ ነገር ሁሉ ያርቀን። ኸይሩን ሁሉ ለእኛ ያድርገው፣ ደጉን ሁሉ ለእኛ ያድርገው። አላህ ስብሓነሁ ወተዓላ የወጣንበትን ከቤታችን የወጣንበትን ደጉን ዓላማችንን አላህ ያሳካልን። አላህ ያሳካልን። አላህ ያሳካልን። ምቀኛ፣ ሸረኛ፣ አደገኛ ሁሉ ከኛ ያርቅ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته። እንግዲህ እዚህ ጋር ማስታወቂያ ያው ማሳስበው በተለይ ሪያድና አካባቢው የምትኖሩ ወንድሞቼና እህቶቼ ኢንሻአላህ አላህ ካለ በነገው ዕለት እንደምታውቁት ትልቅ የዳዋ ፕሮግራም አለ። በብዙ website ኦች ላይ በብዙ mass media ዎች ላይ ተለቋል። በብዙ የፌስቡክ page ኦች ላይ ተለቋል። ይሄ ፕሮግራም ኢንሻአላህ ታላላቅ መሻይኮቻችን የሚሳተፉበት ፕሮግራም ነው። እኛም እንግዲህ በቀጠሯችን መሰረት ነገ ትልቁ አውቶቡስ እዚህ ጋር ይጠብቀናል። እዚህ ጋር ተገናኝተን ከዚህ ወደ ፕሮግራሙ ቅርብ ቦታ ነው። ከዚህ ወደዛ እንንቀሳቀሳለን ማለት ነው። እናም በተቻለን መጠን ነቢይ ሰለላሁ ዐለይሂ ወሰለም ይላሉ፣ አዳሉ ዐላ ኸይሪ ከፋዒሊህ፣ ወደ ደግ ያመላከተ ሰው እንደሰራው ነው ይላል። አሁን ለምሳሌ እኔ ለአንድ ሰው እዛ ጋር እንገናኝ፣ እዛ ፕሮግራም ላይ እንገናኝ ብዬ ብል ያ ሰው ቢመጣ እኔም የእሱን አጅር አገኛለሁ፣ ከራሴ አጅር ጭምር ማለት ነው። ለምን? አንተ ወደ ደግ ነው ሰውን የጠራህ። ደግ ሰው ከሰራ ያንን ደግ አንተ ያሳየኸው ከሆነ፣ ያመላከትከው ከሆነ፣ አንተ ያስታወስከው ከሆነ የእሱን አጅር አብረህ ታገኛለህ ማለት ነው። ስለዚህ ይሄንን ፕሮግራም አመታዊ ፕሮግራም ነው፣ ሁላችንም እንሳተፍበት። ሪያዶች እዚህ ጋር ሪያድና አካባቢው ያላችሁ በዚህ ፕሮግራም ላይ እንድትገኙ ትልቅ እድል ነው። ከመሻይኮቻችን ከትላልቅ ዑለማዎች ጋር የምንገናኝበት አመታዊ እድላችን ነው። አመታዊ የሆነ ፕሮግራማችን ነው። እንደገና ደግሞ እርስ በራሳችን ጋር የሚመሳሰሉ ፕሮግራሞች ላይ ወደፊትም እንሳተፍ። እንግዲህ በርቱ እላለሁ። እንግዲህ እንዳትቀሩ፣ ይሄ ትልቅ እድል ነው። ይሄንን እድል ባለፈው አመት ከኛ ጋር የተሳተፉ ወንድሞች አሉ። ዛሬ በምድር ላይ አይደለም ያሉት፣ በምድር ልብ ውስጥ ያሉ የሞቱ ወንድሞች አሉ። ወላሂ ባለፈው አመት ከኛ ጋር የነበሩ በዚህ አመት የሌሉ አሉ። እኛም እንደዛው ነን። ዛሬን አመት ምናልባት ለነገ አላህ ያድርሰንና ደርሰናል። ለሚቀጥለው አመት እንደርሳለን አንደርስም፣ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እናም እድሉን እንጠቀም። ይሄ ቦታ ደግ ነገሮች የሚወሱበት ቦታ ነው። አላህ ስብሓነሁ ወተዓላ የሚወሳበት ቦታ ነው። አላህ ስብሓነሁ ወተዓላ እሱ የሚወደውን ነገር የምንነጋገርበት ነው፣ የምንወሳሳበት ቦታ ስለሆነ ሁላችንም ሆን ብለን ይሄን ፕሮግራም ከልባችን አስበንበት እንሳተፍ። ምናልባት በዚህ ሰበብ አላህ ስብሓነሁ ወተዓላ ወደ እኔ እየመጣ የነበረን ክፉ ነገር ከኔ የሚመልስበት ሰበብ ሊሆን ይችላል፣ ወይ ደግሞ ለኸይር ነገር ሊወፍቀኝ ይችላል። ስለዚህ እኔንም ለምወደው ሰውም ማሳወቅ አለብኝ። በዚህ ፕሮግራም ላይ እንድንሳተፍ እላለሁ። እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ይህንንና መሰል ፕሮግራሞችን ያብዛልን። ከመሻይኮች ፕሮግራም ነው። ሴቶች ወላሂ እቃ እያጠቡ እየሰሩ earphone ጆሯቸው ውስጥ እያደረጉ ደርሶችን የሚከታተሉት። እናም ይሄ እድል ነው። አሁን እዚህ ላሉ እህቶቻችን፣ ሚስቶች ያሏችሁ እዚህ ለሚስቶች እዛ ፕሮግራም ላይ እንገኝ። መኪና የለኝም ሊባል ይችላል። መኪና የሌለው ታክሲ አለ። ለአንድ ቀን የሚወጣ ለአላህ ስብሓነሁ ወተዓላ ብሎ የሚወጣ ወጪ ቀላል አይደለም። ከጓደኛ ጋር ተስማምቶ ለምሳሌ አብሮ አንድ ላይ በመምጣትና በመሳሰሉት እና በዚህ አይነት መልኩ እንሳተፍ ለማለት ፈልጌ ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጣችሁ። አላህ በኸይር ላይ ይወፍቅ። ጠብዓን እንዳልኩት ከመካን የሚመጡ መሻይኮች አሉ፣ ትላልቅ ዑለማዎች። እና እንግዲህ በዚህ ፕሮግራም ላይ እንገናኝ። እናንተም ወንድምና እህቶቼ ይህንን ፕሮግራም በፌስቡክ፣ በዩቲዩብ